እናት ያላችሁ ዋጋዋን እወቁ።
በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን፣ ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
የሀብታሙና የሩሃማ በኩላሊት የተጀመረው ፍቅር እየተባባሰ መጥቶ መጥቶ ትናንት እንደሰማነው ከሆነ በመጨረሻም ሩሃማ መርዙን የጠጣችው። አሁን ላይ በጥሩ ጤንነት ብትገኝም ለዚህ ግን ያበቃት የህዝቡ አስተያየት መሆኑን አልደበቀችም። እንደኔ ሀሳብ ግን ህዝቡን ያስቆጣው ሀብታሙ ላይ የተደረገው ነገር ነው። አንቺ ህዝቡን ምንም አላረግሽውም ሀብታሙን እንጂ። ከሀብታሙ ጋር የተፈጠረውን ችግር በሰላም ብትፈቺው ህዝቡ ምስኪን ነው፣ በፍቅር ይቀበልሽ። አንቺም በድያለሁ ብለሽ ካሰብሽ የበደልሽው ህዝቡን ሳይሆን ሀብታሙን። መፍትሄው ከሀብታሙ ጋር ያለባችሁን ችግር መፍታት እንጂ መሞትም።
እኛ የአረብ ሀገር ሴቶች ካሳ ያስፈልገናል። የአይምሮ ካሳ ለሁላችንም አንዳንድ ቤት ይሰጠን።
ሰላም ጤና ይስጥልን ውድ ጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። እንግዲህ ከሰሞኑ እጅግ መነጋገሪያ ሆነው ከቆዩት በርካታ ቀናቶችም ብዙ ሰዎች በዚህ ሀሳብ ላይ ሀሳባቸውን ሲሰጡ የነበረበት ጉዳይ፣ ሀብታሙም የራሱን ህመም እሷም የራሷን ህመም ስትገልጽ የነበረበት ጉዳይ አሁንም እንደቀጠለ ነው የሚገኘው። እንግዲህ በትላንትና የመረጃ ሰዓታችን ላይ እሷ መርዝ መጠጣቷ ትክክል እንደነበረና ምንም እንኳን ሰይፉ ሐሙስ ዕለት የቀረጻ ፕሮግራም አዘጋጅቶ፣ ሽማግሌ አዘጋጅቶ፣ እነ ፓስተር ቸሬን አዘጋጅቶ ማለት ነው፣ ሽምግልና ፕሮግራም አዘጋጅቶ እሷ መርዝ በመጠጣቷ ምክንያት ቃለ ምልልሱ ሳይደረግ ቀርቷል። ሰይፉም በዚህ ጉዳይ ተጨንቋል። ጉዳዩ ወይም ነገሩ ወደ ወንጀልም እያመራ ስለሆነ ነገሩ መጥራት አለበት ሲልም ሀሳቡን ሰጥቶ ነበረ። በዚህ መሀል ደግሞ እሷን ለመርዳት ከፍተኛ ጥረት ሲያደርግ ከነበሩት ሰዎች ውስጥ ቴሲ አንዱ ነበረ። ቴሲም ሁለቱም አሁን ስለሚያነሱት ጉዳይ ምንም የማውቀው ነገር የለም፣ እሷም ምንም ያለችኝ ነገር የለም ብሏል። ነገር ግን ሀብታሙን ደውሎ እንዳወራውና ወደ social media ላይ የወጣ የሚናገረውን ነገር እንዲያቆምና ተረጋግቶ ለብቻው እንዲያስብ፣ አለፍ ብሎም psychiatrist እንዲያይ መክሬው ነበር። ነገር ግን ደግሞ ይህን ከተነጋገርን ከ10 ከ20 ደቂቃ በኋላ መልሶ social media ው ላይ ቀርቦ ሀሳብ ሲሰጥ አይቼዋለሁ። ይሄ ደግሞ ነገሩን ያባብሰዋል። ሁለቱም ተረጋግተው ቆም ብለው ማሰብ አለባቸው። እንደኔ እንደኔ ጉዳዩ በሽምግልና ተይዞ ጉዳያቸውን ቢፈቱ ጥሩ ነው ብሎ ነበረ። ይህንንም ተከትሎ እንግዲህ በትላንትናው ዕለት ሆስፒታል መግባቷንም አሳይቶ ነበር ቪዲዮን። እኛም እሱ social media ላይ ያወጣው ቪዲዮ ለእናንተ አሳይተናችሁ ነበረ። ለማስታወስ ያህል እንደዚህ እናስቃኛችሁ።
ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
የኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህ
እንግዲህ ከዛ በመቀጠል አሁን ደግሞ ሩሃማ ያደረግኩት ነገር፣ ስለሱ የተናገርኩት ነገር በሙሉ እውነት ነው። እርግጥ ነው ትንሽ ተጋጭተን ነበረ፣ ነገር ግን በሽማግሌ እንፈተዋለን የሚል ሀሳብ ነበር የነበረኝ እንጂ ተለያይተን እንቀራለን የሚል እምነት አልነበረኝም። እኔ በጣም እወደዋለሁ፣ ይቅርታ ልጠይቀው እፈልጋለሁ። የኢትዮጵያ ሕዝብንም ይቅርታ እንዲያደርጉልኝ ነው የምጠይቀው ስትል በዚህ መልኩ ሀሳቧን አካፍላለች።
ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን፣ ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም በጣም ይቅርታ አድርጉልኝ።
እንግዲህ የሩሃማና የሀብታሙ ጉዳይ አሁንም እልባቱን ያገኘ ጉዳይ አይደለም። ቀጣይ ደግሞ ምን ሊፈጠር እንደሚችል አናቅም። እንግዲህ አብረን የምናይ ነው የሚሆነው ማለት ነው። ለአሁን ግን ይቅርታ ጠይቃለች። እርግጥ ነው የእሱ ጉዳት ተሰምቷቸዋል። በርካቶችም ለሱ ወግነው የተለያዩ እርዳታዎችን እያደረጉ ነው የሚገኙት። እሷ በጣም ጥፋተኛ ነች ሲሉም የሚያነሱ ሰዎች አሉ። ደግሞ ከዛ ባለፈም ደግሞ ሁለቱም ጥፋተኞች ናቸው፣ እሱም ብር ተቀብሎ ነበር የሚሉ መረጃዎችም ወጥተው ነበር። ይሄን ተከትሎ እኛም የቅዱስ ጳውሎስ ሆስፒታል ከዚህ ቀደም ኩላሊታችን ግዙን እያሉ ሰዎች ይመጣሉ የሚለው ዜና በኋላ ላይ ምንም እንኳን ቢያስተባብለውም ሰዎች ግን ኩላሊት ለመግዛት ጳውሎስ ሆስፒታል ድረስ እንደሚሄዱ፣ ነገር ግን ይሄ ደግሞ በሕግ የሚያስጠይቅ ጉዳይ እንደሆነ ሕጉን ጠቅሰን ወደ እናንተ ማቅረባችን ይታወሳል ማለት ነው። ለማንኛውም ወደ ሌላ መረጃ ደግሞ ልውሰዳችሁ። እናቷ በልጅነቷ ጥላት ጠፋች። አንድ በጽዳት ስራ ላይ ተሰማርተው ይሰሩ የነበሩ እናት ወስደው አሳደጓት። እሳቸውም በ9 ዓመቷ አረፉባት። ህይወት ከባድ ነበር። ሰው ቤት በመስራት ህይወቴን ቀጠልኩኝ ትላለች። ጎዳና ወጥታም ታውቃለች። አግብታ አንድ ልጅ ወልዳለች። አረብ ሀገር ለበርካታ ዓመታት ሰርታለች። እዛም ሆና የመኖሪያ ፈቃዷን ተቀምጣ ህገወጥ ሆና እየሰራች እንደነበር ፖሊስ ሳይ ሀገሬ ላይ ሆኜ ሳይቀር እደነግጣለሁ፣ እሸሻለሁም ብላለች። ከባሏ ጋር በብር ምክንያት ተለያይተዋል። ደምስ ይባላል። በርካቶች ለትዳር በቲክቶክ ይጠይቁኛልም ትላለች። ከ635 ሺህ followers በላይ ተከታዮች አሏት። ራሷን ሆና በምትሰራቸው ቪዲዮ ትታወቃለች። ሲያቆላምጧት ውሽዬ ይሏታል። ፋሲካ ቶላ ትባላለች። በአሁኑ ሰዓት በዱባይ የራሷን ሱቅ ከፍታለች። ህይወቷ ሙሉ በሙሉ ተቀይሯል። መከራ ብረት ያደርጋልም ስትል ታክላለች። ሰይፉ ምን ያህል ሰው ለትዳር እንደጠየቃት ጥያቄ አቅርቦላት ነበር። በጣም ብዙ ናቸው፣ ግን ሁሉም ከኢትዮጵያ ናቸው ስትል ከአሜሪካ ቢሆን ግን ለቪዛው ስል ስትል አዝናኝ መልስ መልሳለች። ከአሜሪካ ቢሆን እቀበላለሁ ለማለት ይመስላል። ክላም በአረብ ሀገር ለሚሰቃዩ ወገኖቿ ድረሱላቸው፣ የህግ ሁኔታውም ይታይላቸው፣ ያለው ኤጀንሲውም እንዲከታተላቸው ስትል መልእክቷን በአማርኛም በአረብኛም አስተላልፋለች። በአሁኑ ሰዓት በዱባይ የነርስ assistant ነት ተምራ ጨርሳለች። ቋንቋም እንግሊዘኛም አረብኛም አቀላጥፋ ትናገራለች። ጠንክረው እንዲሰሩ ለማዳም ቅመሞችም መልእክቷን አስተላልፋለች። ይህ መልእክት በተለይ እንግዲህ በርካታ የአረብ ሀገር በመስራት የሚተዳደሩ ሴቶች እዚህ ላሉ የወንድ ጓደኞቻቸው ወይ ፍቅረኞቻቸው ብዙ ጊዜ ብር በመላክ እንግዲህ ለተለያዩ መታለሎች ሲጋለጡ ይሰማል። በርካቶች እዛ የሰሩበትን ሙሉ በሙሉ ከላኩ በኋላ እዚህ እንግዲህ የሚኖሩ ወንዶቹ ደግሞ ወይ ሌሎች ሚስቶች ያገባሉ ወይ ገንዘባቸውን ይዘው ይጠፋሉ። እና እንደዚህ አይነት ጥንቃቄዎችን እንዲያደርጉ፣ አላማ እንዲኖራቸው፣ የሄዱበትን አላማ እንዳይረሱ፣ ለቤተሰቦቻቸው ለራሳቸው እንዲሆኑ መልእክቷን አስረግጣ ተናግራለች ማለት ነው ለማዳም ቅመሞች። ሌላው እንግዲህ በቲክቶክ ገጿ ላይ ደግሞ እኛ መሰደብ የለብንም፣ አንዳንድ ቤት ይሰጠን፣ እንደ ዲያስፖራ መታየት አለብን ስትል መልሳለች። ቪዲዮውን ላሳያችሁ።
እኛ የአረብ ሀገር ሴቶች ካሳ ያስፈልገናል። የአይምሮ ካሳ ለሁላችንም አንዳንድ ቤት ይሰጠን። ሁሉ አንደኛ ብራችንን የምንበላው እኛ፣ ባሎቻችንን የምንቀማው እኛ፣ ግን ለሀገር ግንባር ቀደም በጸሎት ሆነ በሁሉ ነገር ውስጥ ያለ ነው እኛ። ስለዛ ፖለቲካ ውስጥ ገባሽ አትበሉኝና እኛን ሴቶች የአረብ ሀገር ሴቶች ልዩ ነገር ያስፈልገናል። ልክ እንደ ዲያስፖራዎች ማለት ነው እንጂ እኛን መሰደብ የለብንም። ደግሞ እናንተ ይሰጠን በሉ comment ላይ ገብታችሁ፣ አዎ ይሰጠን። የምር ደግሞ አረብ ሀገር ጠፍታ የምትሰራ ሴት ስራ ሴተኛ አዳሪ ነው። ኩስኩስ ሚን ራሳችሁን ችላችሁ አውሩ። የሰራ ያውራ። እኛ ጎበዝ ነን። እሺ አንድ ኮላሊታችንን ለግሰን በአንዱ የምንኖር ጀግና ነን።
በመጨረሻም እንግዲህ ምስጋና ለኢትዮጵያ ሕዝብና ለኤርትራውያን በተለይ ደግሞ ያሬድ ነጉንና ብሩክ የረምዚ ሪል ስቴት ባለቤትን አመስግናለች ማለት ነው። እንግዲህ በተለይ ደግሞ ስለ እናት ያስተላለፈችው መልእክት ትንሽ ልብን የሚነካ ነበረ።
ሰላም ቲክቶኮች፣ እናቴን ላስተዋውቃችሁ። ከተለያያችሁ እናታችሁን ተንከባከቡ። እሺ ላረክስ አይደለም ግን እናቴ ከተለየች 9 ዓመት ነው። እንዴት እንደምቃጠል እስካሁን የ9 ዓመት ልጅ ሆኜ ነው ያጣኋት። ከመንገድ አንስታ ነው ያሳደገች። ግን እናታችሁ ላይ ድንጋይ እንደመጫን የሚከብድ ነገር የለም። እናት ያላችሁ ዋጋዋን እወቁ። የምር ይቅርታ ማለት።
አዎ፣ እንግዲህ የእናቶቻችን ዋጋው ቀላል የሚባል አይደለም። ሁላችንም ላይ የሚታየው ውበት፣ ሁላችንም ላይ የሚታየው ፈገግታ የእናቶቻችን የመከራ ጠባሳ ነው ማለት ነው። ምክንያቱም የኢትዮጵያ እናቶች በአጠቃላይ ለልጆቻቸው የሚከፍሉት ዋጋ ቀላል አይደለም ማለት ነው። ይህን ተከትሎ እንግዲህ ሁላችሁም የእናቶቻችሁን ዋጋ ተረዱት ስትል መልእክቷን ተናግራለች ማለት ነው። ለማንኛውም እናንተስ እዚህ ጉዳይ ላይ ምን ሀሳብ ትሰጣላችሁ? Comment ላይ አስፍሩልን። ስለተከታተላችሁ እናመሰግናለን። ሰናይ ቀን ይሁንላችሁ።